ክንፍ ከሌላቸው መላእክት ጋር የተደረገ ቆይታ። በሄሮድስ ምክንያት ከሞቱ ሕፃናት በቅዱስ ያሬድ ምክንያት የሞቱት ሕፃናት ይበልጣሉ ይላሉ አበው። ይህንን የሚሉት ብዙ ሕፃናት የአብነት ትምህርት ለመማር ሲሉ ከቤተሰብ ተነጥለው በመንገድ አውሬ በልቷቸው፣ ወራጅ ውሃ ወስዷቸው በረሃብ ተሰቃይተው የሞቱ ብዙ ሕፃናት በቤተ ክርስቲያን ታሪክ ስላሉ ነው። ከዚህ የምንረዳው በቤተ ክርስቲያን ታሪክ ቤተ ክርስቲያንን ለማወቅና አውቀው ለማገልገል ሲሉ የሞቱ ያለፉ ሕፃናት በዘመናት መካከል መከሰታቸውን ነው። ዛሬም ዲያቆን ሄኖክ ኃይሌ ክንፍ አልባ ብሎ ያደነቃቸው ጠያቂ የሆኑ ድንቅ ሕፃናት ለቤተ ክርስቲያን አሉላት። ጌታን ያጠመቀው መጥምቀ ዮሐንስ እንደሆነ አውቃለሁ። ዮሐንስን ግን ማን አጠመቀው? አስደንጋጭ ጥያቄ። ሌላኛውም ጠየቀ። በኖህ ዘመን በጥፋት ውሃ ጊዜ እንስሳት ሁሉ ወደ መርከቡ ሲገቡ አሳ ገብቶ ነበር እንዴ? ወይ ጉድ! መምህር ሄኖክ ግራ ገባው። አዎ ገብቷል ቢለው እንዴት ውሃ የሌለበት ኖረ ሊለው ነው። አልገባም ቢለው የንፍር ውሃው ጉዳይ ጥያቄ ውስጥ ሊገባ ነው። መምህር ሄኖክ ለእነኚህ ልጆች ምን መልስ ሰጥቷቸው ይሆን? መምህር ሄኖክ ኃይሌ ከከተበልን ጽሑፍ መልሶቹን እናገኛለን። ሰላሙና ፍቅሩን በአገር ውስጥም ከአገር ውጭም ላላችሁ ሁሉ ያድልልኝ ዘንድ በመመኘት ትረካውን ልጀምር ነው። በትረካው ዘራ ብሩክ አብሬያችሁ ነኝ። በቤተ ክርስቲያን አገልግሎት ቆይታዬ እጅግ ከማልረሳቸው ውብ ጊዜያት መካከል አንዱ ከሕፃናት ጋር ያሳለፍኩት ጊዜ ነው። ሕፃን ቅንና ንጹሕ መሆኑ በሚያደርገው ሥራ ይታወቃል ብሎ ጠቢቡ ሰሎሞን የመሰከረላቸው ሕፃናት በየዋህነታቸው፣ በማያልቁ ጥያቄዎችና ፍቅር በተሞላ ወዳጅነታቸው ምነው ሕፃን ሆኖ መቅረት ቢቻል ያስብላሉ። ቅዱስ ዮሐንስ አፈወርቅ ልጆችህ የአንተ እንዲሆኑ ከፈለግህ ለእግዚአብሔር ስጣቸው በማለት እንደተናገረ ልጆችን የእኛ ለማድረግ ስንል ልንወስነው የሚገባን ውሳኔ በእግዚአብሔር ቤት እንዲያድጉ ማድረግ ነው። ሕፃናት እግዚአብሔርን በመፍራት ካደጉ እንደ ሕፃኑ ቅዱስ ቂርቆስ ለወላጆቻቸው የሚጸልዩና ከራሳቸው አልፈው እናት አባታቸውን ከክህደት የሚያድኑ ይሆናሉ። አንዳንድ ወላጆች እነርሱ ወደ ቤተ ክርስቲያን እየሄዱ እየጾሙ እየጸለዩ ልጆቻቸውን ግን ከቤት የሚያስቀሩ፣ እኔ ከጾምኩ ከጸለይኩልሽ ይበቃል የሚሉ አሉ። እግዚአብሔር ግን ወላጆችን ብቻ ሳይሆን ልጆችንም ይፈልጋል። አህያይቱን ከውርንጭላይቱ ጋር አምጡልኝ፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ብሎ የለምን? አህያና ውርንጭላስ እናትና ልጅ አይደሉም? ስለዚህ ወላጆች ልጆቻቸው ለጌታ እንደሚያስፈልጉት ማወቅ አለባቸው። ኦርቶዶክሳዊ ቤተ ክርስቲያናችን ለሕፃናት ያላት ፍቅር ሕፃናትን ገና በልጅነታቸው ከማጥመቅ ይጀምራል። ምንም እንኳን ለመጠመቅ ማመን የሚያስፈልግ ቢሆንም ሕፃናትን ግን ተዋቸው፣ ወደ እኔ የመጡ ዘንድ አትከልክሏቸው ያለውን ይዛ ሕፃናትን በጥምቀት ትቀበላቸዋለች። ለዚህም ምክንያቷ ቅዱስ ጴጥሮስ ተጠመቁ የመንፈስ ቅዱስ ስጦታን ትቀበላላችሁ ብሎ ለ3000 ሰው ባስተማረበት ጊዜ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ብሎ እንደተናገረው በጥምቀት የሚገኘው የመንግሥተ ሰማይ ተስፋ ለልጆችም ስለሆነ ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 38 እስከ 39። አንዳንድ ሰዎች ሕፃናትን ሳያውቁ አይጠመቁም ብለው ይከለክላሉ። ልጅ አድጎ እስኪገባው ድረስ አይጠመቅም የሚሉም አሉ። ስለ ምሳሌው ይቅርታና በዚህ አስተሳሰብ ከሄድን የአእምሮ ሕመም ያለበትን ሰውስ መረዳት ስለማይችል አይጠመቅም ማለት ነው። ይህ ደግሞ የሚያደርጉትን አያውቁምና ይቅር በላቸው ባለው ርኅሩህ ጌታ የማያውቁትን ባለማወቃቸው ይፈረድባቸዋል እንደማለት ነው። የሚገርመው ጥምቀት ሲሆን ልጄ አውቆ ካልሆነ አይጠመቅም የሚሉ ሰዎች ምግብን፣ ልብስን፣ ክትባትን የመሳሰሉ ነገሮች ልጄ አድጎ አውቆ ይብላ፣ አውቆ ይልበስ፣ አውቆ ይከተብ አይሉም። ለልጃቸው ይበጃል ያሉትን በራሳቸው ውሳኔ ያደርጉለታል። የጥምቀት ዋጋው ደግሞ ከምግብ ከልብስና ከክትባት በላይ ነው። እንዲሁም አንድ ልጅ ወላጆቹ ንብረታቸውን ትተው በሕፃንነቱ በሞት ቢለዩት የወላጆቹ ሀብት እንዳያመልጠው በሞግዚትም ቢሆን የወራሽነት መብት ይረጋገጣል። ሰማያዊ ርስት መንግሥተ ሰማያትን ለመውረስ ሲሆን ግን ቆይ ሲገባው ሊሉ ይሞክራሉ። ያም ሆነ ይህ ሐዋርያት በተደጋጋሚ ከነቤተሰብ ያጠምቁ እንደነበር ቤተ ክርስቲያናችን ሕፃናትን እንደ ሐዋርያት ከቤተሰብ ሳትነጥል በማጥመቅ ትቀበላቸዋለች። ኦርቶዶክሳዊ ቤተ ክርስቲያናችን ከዚህ ባሻገር በሕፃን አንደበት በአግባቡ ሲዜም በሚማርከው ዜማዋ፣ ደማቅ በሆነው ሥርዓተ አምልኮዋ፣ በአልባሳቷ፣ በዝማሬ ሥርዓቷ መጽሐፍ ቅዱሳዊ ክስተቶችን ከመተረክ አልፋ በተግባር በምትፈጽምባቸው ደማቅ የአደባባይ በዓላቷ፣ ቤተ መቅደሱን በሞሉት የቅዱሳን ስዕላት ሀብቷ ለዚህ ዓለም ገና አዲስ እንግዳ የሆኑ ሕፃናትን ልብ ከማንም በላይ ልትማርክ የምትችል ያደርጋታል። ለዚህች ቤተ ክርስቲያን ልጅን ወስዶ መስጠትና ጾምና ጸሎትን፣ በሌሊት ተነስቶ ማስቀደስን፣ በካህናት ምክር መመራትን፣ ፍቅረ ቤተ ክርስቲያንን አውቆ እንዲያድግ ማድረግ ወላጆች ለልጆቻቸው የሚያበረክቱት የመጨረሻው ስጦታ ሲሆን ልጅም ካደገ በኋላ ወላጆችን እያመሰገነ እንዲኖር የሚያደርገው ተግባር ነው። የቅዱሳንን ሕይወት በቤተ ክርስቲያን ሲማር፣ በመጽሐፍት ሲያነብና በመንፈሳዊ ፊልም ሲመለከት ያደገ ሕፃን ቅዱሳንን እንደ አርአያ አድርጎ ስለሚያስብ በሕይወቱ ላይ በጎ ተጽዕኖ አርፎበት ያድጋል። በአንድ ወቅት በአንድ መንፈሳዊ መጽሔት ላይ የአንድ ሕፃን ልጅ ፎቶ ተመልክቼ ነበር። ሕፃኑ በሚማርበት ትምህርት ቤት ሕፃናቱ ጀግናዬ ወይም my hero የሚሉትን ሰው አይነት ልብስ ለብሰው እንዲመጡ ታዘው ነበር። አብዛኞቹ የክፍል ጓደኞቹ በፊልሞች ላይ የተመለከቷቸውን እንደ ስፓይደርማን፣ አይረንማን ያሉ ገጸ ባህሪያትን ልብስ ለብሰው ሲመጡ ከኦርቶዶክሳዊ ቤተ ክርስቲያን ያደገው ሕፃን ግን የሚወደውንና ስዕሉን ዘውትር የሚያየውን የክርስቶስ ምስክር የሆነውን የሕፃኑን ቅዱስ ሚናስን አይነት ልብስ ለብሶ የእኛ ጀግና my super hero ቅዱስ ሚናስ ነው ብሎ የሚናስን ታሪክ ለክፍል ጓደኞቹ ተረከላቸው። ልክ ነው። ቅዱስ ጳውሎስ እንደ ደመና የከበቡን ምስክሮች ያላቸው ቅዱሳን የእኛ ጀግኖቻችን ናቸው። ከዚህ በተጨማሪ በቤተ ክርስቲያናችን ታሪክ ሕፃናትን በማስተማር በኩል የአብነት ትምህርት ቤቶች የመጀመሪያውን ድርሻ ይወስዳሉ። ትናንት የቤተ ክርስቲያን ትምህርት ለመማር ከወላጆቻቸው በሕፃንነት ተነጥለው ያደጉ ሕፃናት የዛሬዋ ቤተ ክርስቲያናችን አባቶች ናቸው። የቅዱስ ያሬድን ዜማ፣ ቅኔና የቅዱሳት መጻሕፍትን ትምህርት ለመማር ከቤት ወጥተው አውሬ በልቷቸው፣ ወራጅ ውሃ ወስዷቸው፣ በረሃብ ተሰቃይተው በልጅነታቸው የሞቱ ብዙ ሕፃናትም በቤተ ክርስቲያን ታሪክ አሉ። ለዚህም ነው ሊቃውንት በሄሮድስ ምክንያት ከሞቱ ሕፃናት በቅዱስ ያሬድ ምክንያት የሞቱት ሕፃናት ይበልጣሉ ሲሉ የሚሰማው። ከአብነት ትምህርት በኋላም ደግሞ የሕፃናት ጉዳይን ተረክቦ ከዳር እያደረሰ ያለው የቤተ ክርስቲያናችን ወሳኝ ተቋም ደግሞ ሰንበት ትምህርት ቤት ነው። እንደ ሌሎች አብያተ ክርስቲያናት በሊቀ ጳጳስ ደረጃ ተቋቁሞለት የራሱ ማተሚያ ቤትና የፊልም ኢንዱስትሪ ተዘጋጅቶለት የሚሰራበት ቀን ደግሞ በተስፋ የምንጠብቀው ነው። ባለንበት ዘመን ዓለም ካለችበት የተበላሸ ሁኔታ አንጻር ልጆችን በሃይማኖት መንገድ ማሳደግ ለወላጆች እጅግ ፈተና የሆነበት ዘመን ነው። ስለዚህ ትናንት ከተሄደበት መንገድ በተሻለ ዘመኑን በዋጀ መንገድ ሕፃናትን መያዝ እንደሚገባ በየትኛውም ሀገር በየትኛውም የኢኮኖሚ ደረጃ ቢሆን ሁሉም ሕፃናት አንድ ናቸው። በጥያቄዎች የተሞሉ ብሩህ አእምሮ ያላቸው፣ ያዩትን ከመናገር ወደ ኋላ የማይሉ፣ የማያስመስሉ፣ እኛ ካላሳየናቸው የማይዋሹ ንጹሐን ፍጥረታት ናቸው። ያለንበት ዘመን ከትናንቱ ፈጽሞ የተለየ ስለሆነ የልጆች ጥያቄ እንደ ትናንትናው ዞር በል ከፊቴ ውሪውላ ብሎ መገላገል አይቻልም። ለልጆች ጆሮ ሰጥተን ከሰማናቸው ለእኛ የሚተርፍ ቁም ነገርን ከጣፋጭ አንደበታቸው እናገኛለን። ፓትርያርክ ታዋድሮስ በአንድ ትምህርት ላይ ስለ አንዲት ሕፃን ብሩህ አእምሮ ሲናገሩ ያሉትን እዚህ ላይ ልጥቀስ። ሕፃናት ለወደፊቱ በትምህርታቸው ትልቅ ደረጃ ሲደርሱ ለዓለም ምን አዲስ ግኝት መፈልሰፍ እንደሚፈልጉ ተጠየቁ። አንዷ ሕፃን ተነስታ እኔ አድጌ ሳይንቲስት ስሆን መፍጠር የምፈልገው ሕልምን ቀርጾ የሚያስቀምጥ record የሚያደርግ ትራስ ነው አለች። ይደንቃል። ሕፃናት ሁልጊዜም የአዲስ ነገር ምንጮች ናቸው። መቼም ትራስ በሰው ሕሊና ከታሰበ መፈጠሩ አይቀርም። ይህንን መግቢያው የበዛ ጽሑፍ ድንገት ለመጻፍ የተነሳሁት በቤተ ክርስቲያን አገልግሎት ወቅት ያጋጠሙኝ ጥቂት የሕፃናት ጥያቄዎችን ላካፍላችሁ ነው። ወላጆች የልጆቻቸውን የጥያቄ ዝናብ መግታት የሚችሉት ወደ ቤተ ክርስቲያን ሲልኳቸው መሆኑን በማመን ወደ እኛ የሚልኳቸው ሕፃናት የሚጠይቁት ጥያቄ ተጠያቂውን የሚያስደነግጥ የሚያስደንቅ መሆኑ የተለመደ ነው። ሀገር ቤት ያሉት ሕፃናት በሰንበት ትምህርት ቤት እስካሳደግናቸው ድረስ በብዙ መልኩ ጥያቄዎቻቸው ተመልሶላቸው ያድጋሉ። ከሀገር ውጪ በሰው ሀገር ቋንቋ አፋቸውን የሚፈቱ ሕፃናት ግን ስለ ሃይማኖታቸው ለማወቅ ያለባቸው ፈተና ሊታሰብበት የሚገባ ከባድ ነገር ነው። መጀመሪያ በሕሊና የመጣችው ሕፃን የ12 ዓመቷ ናኦሚ ናት። የዛሬ 3 ዓመት ገደማ ይላል ዲያቆን ሄኖክ፣ ጽሑፉ ከተጻፈበት ጊዜ አንጻር መሆኑን ልብ ይበሉ። እናቷን በጥያቄ አስጨንቃ የኖረችዋ ሕፃን ለመጀመሪያ ጊዜ ያገኘኋት በዚህ ጊዜ ነው ይላል። ጥያቄዋ ስለ መጥምቁ ዮሐንስ ነበር። ጌታዬን ያጠመቀውን መጥምቁ ዮሐንስ እንደሆነ አውቃለሁ። መጥምቁ ዮሐንስን ግን ማን አጠመቀው የሚል ጥያቄ ነበር የጠየቀችው። ደነገጥኩ። እስቲ ይህን አሁን ማን ያስበዋል? ደግነቱ አትዋረድ ሲለኝ ካሳደጉን አባት ከየኔታ ዘመንፈስ ስር ቁጭ ብለን አሁንም ምስክር ሊሆን የሚችሉ ወንድሞች ጋር ስንማር ከኛ ጀርባ ቀጽሉ የነበሩ ወንድሞች ደጋግመው ሲጮኋት ጆሮአችን ጥልቅ ያለች አንዲት ዜማ ትዝ አለችን። አጥምቀ ወተጠመቀ ለሊከ፣ አጠመክ አንተም ተጠመክ ማለት ነው። ይህንን የቅዱስ ያሬድ ቃል ይዤ ዮሐንስ ባጠመቀ ጊዜ ተጠምቋል የሚል መልስ ለልጅቷ ሰጠኋት። በኋላ በጉዳዩ ላይ ሳነብና እኔኔታ ሚስጥርን እነ ሊቀ ሊቃውንት እዝራንም ስጠያይቅ ሰፋ ያለ መልስ አገኘሁ። ቅዱስ ያሬድ ከዚህ በተጨማሪም ስለ ዮሐንስ ካጠመቀ በኋላ ራሱ ተጠመቀ ብሎ ነበር በዜማ። ይሁንና የዮሐንስ መጠመቅ የበረከት ጥምቀት እንጂ የልጅነት ጥምቀት ገና በዚያ ጊዜ እንዳልተሰጠውም ጨምረው ነገሩኝ። እንደዚያ ከሆነ ደግሞ ጌታችን ሁሉን ባዳነበት በዕለተ ዓርብ የተሰጠውን ልጅነት ተካፋይ ሆኗል ማለት ነው። በሌላ ጊዜ ደግሞ አንድ ሕፃን በኖህ ዘመን በጥፋት ውሃ ጊዜ እንስሳት ወደ መርከብ ሲገቡ አሳ ገብቶ ነበር እንዴ አለኝ። ገብቷል ብለው እንዴት ውሃ በሌለበት ቆየ ሊለኝ ነው። አልገባም ካልኩት ደግሞ የንፍር ውሃ ጉዳይ ጥያቄ ውስጥ ሊገባ ሆነ። ስለዚህ ቀጠሮ ሰጠሁት። በአጭሩ የአሳ ዝርያ ወደ መርከቡ አልገባም። በጎርፍና በንፍር ውሃ ምክንያት አሳዎቹ ሊሞቱ ቢችሉም እንኳን እንቁላላቸው በዚያ ሁኔታ ሊቆይ እንደሚችል ሳይንሱም የሚደግፈው እውነታ ነው። ሌላው ሕፃን ደግሞ ስለ ቅዱሳት ስዕላት ብዙ ጥያቄዎች ጠይቀው ከተማሩ በኋላ ቤተ ክርስቲያናችን ውስጥ የሚሳሉት ቅዱሳን ስዕላት ሲሳሉ ለምን ፈገግ ብለው አይሳሉም ብላ ጠየቀች። ለጊዜው የሰጠኋት መልስ በስዕላት ፊት ጸሎት የሚያደርገው ሰው በሐዘን ወይም በመንፈሳዊ ስሜት ሆኖ በሚጸልይበት ጊዜ ስዕላቱ በፈገግታ ወይም በመኮሳተር ቢሳሉ ጸሎቱን ሊያውኩ ስለሚችሉ ከስሜት ነፃ neutral ሆነው ይሳላሉ የሚል ነበር የሰጠኋት መልስ። ጉዳዩ ግን ብዙ የተጻፈበት ርዕሰ ጉዳይ ነው። ሌላው በደቡብ አፍሪካ ራስተንበርግ ከተማ ያገኘኋት ሕፃን ሳሮን ደግሞ ኢትዮጵያ በጣም መጥፎ ሀገር ናት፣ እኔ ኢትዮጵያ ሄጄ መኖር አልፈልግም አለችኝ። ፊቴ ተለዋወጠ። በአርበኝነት ስሜት ለመከላከል ተነሳሁ። እንዴት እንዴት ያለሽ አልኳት፣ ቁጣዬን ዋጥ አድርጌ። ምንም ሳትረበሽ ቀጠለች። ከፈለክ ጎግል አድርግ፣ ሕፃናትና ሴቶች በብዛት የሚደፈሩትና የሚጠለፉት በኢትዮጵያ ነው አለች በእርግጠኝነት ስሜት። እኔ ግን እርሷ ያለችውን ትቼ ኢትዮጵያን ለመከላከል ሞከርኩ። ደቡብ አፍሪካ ቁጭ ብለሽ ኢትዮጵያን ትናገሪያለሽ እንዴ? እንደ ደቡብ አፍሪካ ደግሞ ወንጀል ያለበት ሀገር አለ እንዴ? አልኳት የሀገሬን ስም ለማስከበር እየተፍጨረጨርኩ። ሳሮን ግን አልተሸነፈችም። ልክ ነህ፣ ግን እኮ ደቡብ አፍሪካ ስሟ መጽሐፍ ቅዱስ ላይ አንድም ጊዜ አልተጻፈም። ኢትዮጵያ ግን ብዙ ጊዜ ተጽፋለች አለችኝ። ለዚህ ራስ የሚመታ ንግግር ከዝምታ በቀር ምንም ልመልስ አልቻልኩም። ሕፃናቱ ስለ ቤተ ክርስቲያናችን ሥርዓት ብዙ ውብ ጥያቄዎች ያነሳሉ። በቤተ ክርስቲያናችን የሚደረገው እያንዳንዱ እንቅስቃሴ ታስቦበት የተደረገ ተምሳሌታዊ ትርጉም ያለው መሆኑ ደግሞ የሚያኮራ ነው። ሕፃናቱ በሃይማኖታቸው በቤተ ክርስቲያናቸው እንዲኮሩ የሚያደርግም ጭምር። አንዳንድ ወላጆች ልጆቻቸውን እየጠቀሙ እየመሰላቸው ልጆቻቸው እንዳይጾሙ፣ ቅዳሴ ከረፈደ እንዲሄዱ፣ ክርስትና ሲነሱ በፔርሙዝ በመጣ ሙቅ ውሃ እንዲጠመቁ፣ በልተው እንዲቆርቡ ወዘተርፈ ሲያደርጉ አልፎ አልፎ ይታያል። ይህንን የወላጆች ቅጥ ያጣ አካሄድ ቆጣ ብሎ ማስቆም ከአባቶች የሚጠበቅ ቢሆንም በተለይ ከሀገር ውጪ ወላጆች ብርዱን ሲፈሩ፣ ካህናቱ ደግሞ ቦርዱን እየፈሩ ሥርዓት ሲጣስ ዝም ብለው ለመመልከት ሲገደዱ ይታያል። ስፍራውን መናገር ባያስፈልግም በቤተ ክርስቲያን ሥርዓት እንደሚሄዱ ሆነው ያደጉ ሕፃናት የጾምን፣ የጸሎትን፣ የቅዳሴን ወዘተ ጥቅምና ትርጉም ምንነት በአንድ ጃማይካዊ የኦርቶዶክስ ቄስ አማካኝነት በቋንቋቸው ተምረው ሲገነዘቡ መረን የለቀቋቸውን ወላጆቻቸውን በዚህ የተስማሙትን አገልጋዮች ጭምር እንደዚህ እንደሆነ እስከ ዛሬ ለምን አልነገራችሁንም ብለው በጥያቄ አፋጠዋቸዋል። በሌላ ቦታ ደግሞ ሴት ልጅ በወር አበባ ጊዜ ወደ ቤተ መቅደስ የምትገባው ስለ ረከሰች ሳይሆን በአዲስ ኪዳን ቤተ መቅደስ ሊፈስ የሚገባው ደም የመድኃኔ ዓለም ክርስቶስ ደም ብቻ መሆኑንና የፍጡራን ደም ሊፈስ ስለማይገባ ወንድም ሆነ ሴት ደም በሚፈሰው ሰዓት ወደ ቤተ መቅደስ እንደማይገባ ሲማሩ ምን ችግር አለው ሲሏቸው የኖሩ ሰዎች ላይ ወቀሳን አዝንበዋል። በቤተ ክርስቲያን ለሕፃናት የሚሰጠው ቦታ የነገ ተረካቢዎች ብሎ ማሞገስ ከሆነ፣ ለሴቶች በቤተ ክርስቲያን የሚሰጠው ድርሻ እልልታ ብቻ ከሆነ የምንኮራባት ቤተ ክርስቲያናችን ዘመኑን ለመዋጀት ትቸገራለች። ስለዚህ ትናንት ከምንሰራው የተሻለ ሰርተን በልጅነታቸው በዘፈን ፈንታ የቤተ ክርስቲያንን ውብ ዜማ በልቶ ስብሐት ማለትን፣ ጸሎት ማድረስን፣ ቅዱሳት መጻሕፍትን ማንበብን፣ በማለዳ ተነስቶ ማስቀደስን ለልጆቻችን ካበረከትን እንደ ቅዱስ ቂርቆስ የእናታቸውን ቀሚስ ይዘው ጌታ ሆይ እርሻውን አቃጥለ ፍሬውን ብትባርክ ምን ይጠቅማል? ዛፉን አቃጥለ ቅርንጫፉን ብትባርክ ምን ጥቅም አለበት? እባክህ የእናቴን ልብ አበርታ ብለው የሚጸልዩ ቅዱሳንን እናፈራለን። ዲያቆን ሄኖክ ኃይሌ ሐምሌ 19 2009 ዓ.ም ጀርመን የጻፈው ነው። አድማጮቻችን የቻናላችን ቤተሰብ እንዲሆኑ subscribe የሚለውን በመጫን የደወል ምልክቱን ይንኩ። ሐሳቦን comment ላይ ጻፉ። ከወደዱት like ያድርጉ።